ሁላችሁም እዚህ ያላችሁ እሱን follow ያላደረጋችሁ እስካሁን በጣም ብዙ ነገር አምጧቸዋል። ስለዚህ follow አድርጉት፣ ቪዲዮዎቹን copy link አድርጉ ምናምን። بارك الله فيكم።
Okay፣ በላች ቤላች ከላይ ያለው ወገናችን ጥያቄ አለ?
እኔ አልጨረስኩም።
አይ እሺ ጠይቂ።
አይ እያዳመጥኩ ነው። ጥያቄ የለም።
እኔ የማምነው የአብርሃምን አምላክ ነው እና እሱ ሙስሊም ያስብለኛል።
ሁሱ አለ።
እሺ እየጠየቅንሽ ነው ወገናችን። አንቺ የአብርሃም አምላክ ብለሽ የምታምኘው አንድም ሶስትም ነው ተብል ብለሽ የምታምኘው አካል ነው ወይስ የአብርሃም አምላክ?
አንድም ሶስትም ካልኩትማ ያው ወደ ኦርቶዶክስ እምነት እሄዳለሁ።
አዎ እሺ። ስለዚህ አንቺ ኦርቶዶክስ አይደለሽም?
አይደለሁም። እኔ አንድ አምላክን ብቻ ነው የማምነው።
Okay፣ ያ አንድ አምላክ ማን ነው ስሙ? ማን
እኔ ጥያቄ ማለት ማወቅ የፈለግኩት እሱ ነው።
እሱን እየነገርኩሽ እኮ ስለ እስልምና እየነገርኩሽ ነው።
ስለ እስልምና ሞርገን
የአብርሃም አምላክ አብርሃም ራሱ ሲናገር ምን አለ? وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون ይላል። አብርሃም እንዲህ ባለ ጊዜ ለህዝቦቹ አስታውስ፣ ምን አለ ለህዝቦቹ? ህዝቦቼ ሆይ አላህን በብቸኝነት ተገዙት፣ እርሱንም በብቸኝነት ፍሩት፣ የምታውቁ ብትሆኑ ይህ ነው ለእናንተ የሚሻላችሁ አላቸው ይላል። አብርሃም አንድ አምላክን ብቻ የሚያመልክ ነው። አምላኬ አላህ ነው ብሎ ያምናል። ይህ አላህ የሚለው ስሙ አምላክ አላህ ስብሐነ ወተዓላ ለቀደምት ነቢያት ሁሉ ያሳወቃቸው ስሙ ነው። እና ቀጥሎ ምን አለ አብርሃም? አላህን ተገዙ ብሎ አላቋረጠም። ከአላህ ውጭ የሚገዟቸውን አማልክቶች ሁሉ ጣዖት ብሎ ነው የሚገልጻቸው። إنما تعبدون من دون الله أوثانا አለ አላህ وتخلقون إفكا ነው። ጾም ምንድን ነው? ጾም አልኩኝ። እነዚያ ከአላህ ውጭ የምትገዛቸው ሁሉ ጣዖቶች ናቸው አለ አብርሃም። وتخلقون إفكا በራሳችሁ ጊዜ አምላክ ናቸው ብላችሁ ቀጥፋችኋቸው ነው አለ። የሰዎች ቅጥፈት ናቸው ከአላህ ውጭ አምላክ ተብሎ የተሰየመ ሁሉ ብሎ አብርሃም ይሄን ያስተማረው። በራሳችሁ ጊዜ አምላክ ናቸው ብላችሁ ቀጥፋችኋቸው ነው አለ። ሰዎች በራሳቸው ተነስተው አምላክ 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 አድርጋችኋቸው እንጂ ከአላህ ውጭ ሌላ ማንም አምላክ የለም እያለ ይናገራል አብርሃም። ይሄ ነው የአብርሃም መንገድ፣ ይሄ ነው። አላህ በቁርአን ላይ ملة أبيكم إبراهيم ይላል። ይህ እስልምና የአባታችሁ የአብርሃም መንገድ ነው እያለ ይናገራል። የአባታችሁ የአብርሃም መንገድ ነው እያለ ይናገራል። እና ስለዚህ አላህ ስብሐነ ወተዓላ በርካታ ቦታ ላይ በቁርአን ላይ ይናገራል እስልምና የአብርሃም መንገድ እንደሆነ። إذ قال له ربه أسلم ومن يرغب عن ملة إبراهيم إلا من سفه نفسه አለ። ከኢብራሂም መንገድ የሚያፈነግጥ እንደው ራሱን የጠላ ሞኝ ሰው ካልሆነ በስተቀር ማንም የለም አለ። የኢብራሂም መንገድ ምንድን ነው ከተባለ إذ قال له ربه أسلم አለ። ቀጥሎ እኔም ጌታው አላህ ሙስሊም ሁን ብዬ ባዘዝኩት ጊዜ قال أسلمت لرب العالمين እኔ እነሆ ለአንተ ለዓለማቱ ጌታ ብቻ ሙስሊም ሁኛለሁኝ ታዛዥ ሁኛለሁኝ አለ። አየሽ፣ ووصى بها إبراهيم بنيه አብርሃምም ይችን መንገድ ለልጆቹ ተናዘዛት። እስልምናን ለልጆቹ ተናዟል። ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቆብም ልክ እንዲሁ ለልጆቹ ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖት እስልምናን ብቻ መርጦላችኋል፣ አደራ ሙስሊሞቹ ናችሁ እንጂ እንዳትሞቱ አላቸው ይላል። ይህ ነው የአብርሃምም የልጆቹም የትውልድ ሁሉ የእነዚህ የአማኝ ትውልዶች ሁሉ መጠሪያ ኢስላም ወይም ሙስሊም የሚለው ነው። አንድ አምላክን አላህን በብቸኝነት እንደሚያመልክም ያውና። እሺ።
እና በደንብ እንዳውቅ ምን ምን መጽሐፍን ትጋብዘኛለህ? ምን መጽሐፍ ላንብብ?
ይህን ከተረዳሽ እስልምናን ተቀበይ። እኔ የምመክርሽ እሱ ነው። እስልምናን እንጋብዝሻለን። በመጀመሪያ አንድ ሰው የጠየቀው ጥያቄ ከተመለሰለት ምንም ጊዜ አይውሰድ። የምሬ ነው የምላችሁ፣ ምንም ጊዜ አይውሰድ። መቼ እንደምንሞት አናውቅም። ከዚያ በኋላ ስለ እስልምና ህግጋቶች ደግሞ ሰውየው ከሰለመ በኋላ ይማራል። መቼም ማንኛውም ሙስሊም እዚያ የምታያቸው ሁሉ ሙስሊሞች ራሱ ሙሉ የእስልምናን ህግና ስርዓት አወቁ ማለት አይደለም። አምነው እየተማሩ ያሉ ናቸው ሁላቸው። አስተማሪዎች ያንን ሊያውቁ ይችላሉ። ከዛ በታች ያለው ተማሪ አማኝ ግን ያንን እየተማረ ነው የሚያገኘው። ነገር ግን ያን የነቢያትን አምላክ ይዘው አምነው እርሱ ያዘዛቸውን አምልኮ ስርዓቶች፣ ግዴታዎችን እየፈጸሙ ይኖራሉ። ይሄ ነው። ምን ትያለሽ አንቺ?
የአንቺ ምርጫ ነው። እኛ ሀሳብ ነው የምናቀርብልሽ።
እኔ አሁን ማወቅ እፈልጋለሁ በደንብ እና
እሺ፣ መጽሐፎችን
ተረድቻለሁ። አንተንም ግን ያው ከመጽሐፍት መረዳት ስላለብኝ።
ከመጽሐፍ እናሳይሽ። አሁን የተናገርኩትን ሁሉ ላሳይሽ፣ አብርሃም ምን እንደሚያምን እና የአብርሃም መንገድ ምን እንደነበር ቃል በቃል እናሳይሽ። አሁን የተናገርኩትን ምን ታያለሽ?
ደስ ይለኛል ብታሳየኝም፣ ግን more እኔ ደግሞ ለጊዜ ሰጥቼ ማንበብ ፈልጋለሁ፣ ማወቅ ፈልጋለሁ።
ችግር የለም፣ ችግር የለም፣ ችግር የለም። እሺ ሳላህ እንዲያውጣላት የተናገርኳትን ሁሉ እናሳያት። አብርሃም ማንን አምላክ እንደሚያመልክ እንደነበር ባጭሩ እምነቱ ምን እንደነበር የሚያሳዩ ቦታዎችን እናሳይሽና መጽሐፍቶችን ደግሞ እንጠቁምሻለን ኢንሻአላህ።
ያ ሁሱ ከትናንት ወዲያ ይመስለኛል እና መጽሐፍ እዚሁ ቤት ጠቁሜ ነበር የምታስታውስ ከሆነ፣ ልጁም እና በጣም ብዙ ልጆችም መጡ፣ በውስጥ 100 ምናምን ይሆናሉ እና ለሁሉም መላክ አልቻልኩም። ስለዚህ ቴሌግራም ቻናል ላይ አስቀምጥና በዛ ሄደው እንዲወስዱ አደርጋለሁ። እሺ አሁን እሷ አማርኛ መጽሐፍቶች አሉኝ ለእስልምና መሰረታዊ ነገራቶች የሚያስተምሩ። ስለዚህ ለሁላችሁም link አስቀምጥላችኋለሁ። አሁን ስንጨርስ ሄዳችሁ ከዛ ቻናል ትወስዳላችሁ መጽሐፍቶች እንጂ ለሁሉም ሰው መላክ አልችልም።
እስልምናን መረዳት የሚፈልግ ካለ፣ በደንብ ማንበብ እፈልጋለሁ የሚል ካለ አጠር ባለመልኩ የተቀመጠ መጽሐፍ አለ። Follow አድርጉትና በውስጥ ላይ እንዴት እንደሚገባ አሳያቸው አንድ ጊዜ።
ላሳያቸው ወይስ እሱን ላሳያችሁ እና ሁሱ የሚያወራው ሁሉም መጽሐፍ አማርኛ ነው ደስ የሚለው part ከዛ ትወስዳላችሁ። ልክ ከዚህ ስወጣ መጽሐፉን post አደርጋለሁ። ምናልባት ግን አንዴ እንድትተባበሩ የሚፈልገው እቺን link copy ማድረጋ link አለ። በዛ link ሂዱና ቴሌግራም ላይ ኮፒ አድርጉ። እስቲ አንዴ message ቀንሱና link ትወስዳላችሁ። እሺ አንዴ አትጻፉ፣ አንዴ አትጻፉ። ቆይ እቺን link ውሰዱ ሁላችሁም። አማርኛ መጽሐፍቶች ናቸው። ኦሮምኛ ምናልባት ካለ ፈልጋለሁ፣ ግን ለጊዜ ያለው አማርኛ ነው። ይሄንን ትወስዳላችሁ። መጀመሪያ link ኡን copy አድርጉልኝና እናንተ post አድርጉ። እስኪ እዚህ ውስጥ እኔ ላኩትን ኮፒ አድርጉ። ከዛ በኋላ ኮፒ እያደረጋችሁ እንትን አግዙኝ። በዚህ ገብታችሁ አማርኛ መጽሐፍ post አደርጋለሁ። ሁላችሁም ትወስዳላችሁ። እና በዚህም ደግሞ ላሳያችሁ። ቆይ አንዴ።
እሺ okay። ሰላም ነው፣ ደህና ነሽ? እሺ ቀጥሽ።
ልነግርህ የፈለግኩት ነገር ይኸውልህ፣ እኔ ሳልሆን ቤተሰቦችና ባሉት ነገር የተነሳ እስካሁን ድረስ ቤተሰቦችን አባቴ ሙስሊሙ፣ እናቴ ክርስቲያን ናት። እኔ ደግሞ እስካሁን ድረስ ክርስትና አልተነሳሁም ምናምን ሙስሊም ነኝ እና ምንም የማውቀው ነገር የለም። አሁን ማለት ቢያንስ ስለ ተወሰነ ነገር አንተ ትረዳኛለህ ብዬ ለማወቅ የሚያክል ማለት ነው።
እሺ እስልምናን ተቀብለሻል?
አዎ ተቀብያለሁ።
ማሻአላህ በቃ ስለዚህ እስላማዊ ትምህርቶች የምትማርባቸውን group ኦች እንድትገቢ ቁጥርሽን ለአንዲት ልጅ እሰጣታለሁ። ቴሌግራም የምትጠቀሚበት ስልክ ይሄ ነው አይደለ?
አዎ ቴሌግራም ይሄ ነው።
በቃ በዚህ ስልክ መጨረሻው 32 ይሄ አይደለ? ይሄ መጨረሻው 32 አይደል? በዚህ ስልክ ነው የምትጠቀሚው ቴሌግራም?
አዎ እኔ በዚህ ነው የምጠቀመው።
በቃ ስልክሽን እሰጣታለሁ ለአንዲት ልጅ ታወራሻለች፣ group ታስገባሻለች የምትማሪበት።
እሺ።
አይ እሺ፣ መልካም ጊዜ። ሰላም አለይኩም። እሺ።
Okay እንቀጥል። እሱ
አሃ ቀጥል። አሳያች አይገኝሽ።
በ link ኡ ውሰዱና ወደዛ ሄዱ። ከምን ጀምር? ሐዲስ፣ ቁርአን።
አንድ ጥያቄ ጠይቄ ልውጣ፣ ይቅርታ።
እሺ ትጠይቂያለሽ። ጥያቄሽ ምንድን ነው?
እኔን ነው?
ሰላ እንቀጥላለን። አንዴ እናሳያቸው።
እሺ አንድ ጥያቄ ነበረኝ። የሆነ ማለቴ የህፃን ልጅ ሞት የሞተች ህፃን ልጅ ሀቂቃ ግዴታ አለብን ወይ? የሞተት ልጅ።
ከ4 ወር ጽንስ በኋላ የወረደ ማንኛውም ልጅ አቂቃ ሊደረግለት ይገባል። ከ4 ወር ጽንስ በኋላ ሩህ ስለሚዘራበት صار من بني آدم خلاص ከአደም ልጆች ሆኗል። ነገ መልካማ ይቀሰቀሳል። ስለዚህ አቂቃ አድርጉላቸው ከቻላችሁ አቅማችሁ ካለ።
እሺ፣ ተወልዳ በሶስተኛ ቀን ነበር የሞተችው። ስለዚህ ግዴታ አለ ማለት ነው።
ቆይ አንዴ ይመለስ። Link የምትሉት comment ላይ ኮፒ እያደረኩ ነው። Comment ኣችሁ ብዙ ስለሆነ ማየት አልቻላችሁም።
እሺ።
ሁሱ ቀጥል።
ሱና ነው። እሺ፣ ሱና ሙአከድ ነው፣ ግዴታ አይደለም። እሺ፣ ከቻልሽ አቅሙ ካለሽ ነው የምታደርገው እንጂ እንደ ግዴታ አይደለም። ከቻልሽ አድርጊለት፣ ካልቻልሽ ግን ለምን አላደረጋችሁም ተብላችሁ አቂቃ አትጠየቁበትም። ሱና ነው። ሱና ብሎ ማለት ما يثاب به فاعله ولا يعاقب به تاركه፣ ብትሰሩት የምትመነዱበት ባትሰሩት የማትቀጡበት የአምልኮ ስርዓት ሱና ይባላል።
እሺ፣ ሁለተኛ ጥያቄ ደግሞ ረመዳን ላይ የምታስፈጥረው ሰው ያኒ ግዴታ ምስኪን መሆን አለበት ወይ?
لا፣ ችግር የለም። ሀብታምም ቢሆን ማስፈጠር ትችላላችሁ፣ ችግር የለም። ዘካ ነው ለሚስኪኖች ብቻ መሰጠት ያለበት። ከዘካ ውጭ ያለን ገንዘብ ሀብታምም ራሱ ዘመድ አዝማድ ምናምን ብታበሉ ችግር አይኖረውም። ችግር የለም።
እሺ፣ ቀጥሎ ደግሞ ነፍሰ ጡር ሴት ማለቴ 2 ወር 3 ወር ላይ ረመዳን ቢገባባት መጾም ካልቻለች ይቻላል ወይ? እና ደግሞ የሆነ ቀን ቀን ቢያስታውካት ጾሟ ይጠፋል ወይ?
አውቃ ሆን ብላ እስካላስታወከች ድረስ ጾሟ አይበላሽም። አውቃ ሆን ብላ እስካላስታወሰች ድረስ ጾሟ አይበላሽም። ሳይፈልገው ሳያስበው ያስታወከው ሰው ነው እንትን የሚለው የሚጠየቅበት።
እሺ፣ ጾሙስ ያለመጾም ማለት ግዴታ ቀዳ ማውጣት አለባት 3 ወር ላይ ምናምን 4 ወር?
ጽንሱ ላይ ችግር ይፈጥርብኛል ብላ ካሰበች እና ዶክተሮች ይህ ነገር አትጾሚ ችግር ይፈጥራል ካሏት የዛኔ ችግር የለውም፣ ታፈጥርና በሚመቻችላት ጊዜ ትጾማለች።
እሺ።
አይ እሺ፣ ሰላ ቀጥል። ግላም ከኛ ጋር ነሽ? ግላም አለሽ? ግላም እሺ፣ ስትመጣ እንቀጥላለን።
አለሁ።
አይሽ ያው እና ልናሳይሽ ነው አብርሃም እምነቱ ምን እንደነበር፣ አምላክ የደነገገው ሃይማኖት ለአብርሃም ለቀደምት ነቢያት ምን እንደነበር እና አብርሃም እምነቱ ምን እንደነበር፣ ሲያመልከው የነበር አምላክ ማን እንደነበር አሁን ተከታታይ።
ሁሱ አንቀጾቹን ትነግረኛለህ? ልክፈትልህ።
እሺ፣ በመጀመሪያ አብርሃም ማንን እንደሚያምን እንመልከት፣ ወደ ማን እንደሰበከ። ሱረቱል አንከቡት ቁጥር 26 ነው አካባቢ እስኪያወጣ። ሱረቱል አንከቡት ሱረቱል አንከቡት ቁጥር 17፣ ይቅርታ 17። እሺ፣ ከ16 እና 17 ነው። 16 እና 17 ያና ተመልከች። አብርሃም እዚህ ጋር ኢብራሂምም ለህዝቦቹ ባለ ጊዜ አስታውስ፣ አላህን ተገዙ ፍሩትም፣ ይህ የምታውቁ ብትሆኑ ለእናንተ በላጭ ነው አለ። ስለዚህ አብርሃም የሰበከው አምላክን አላህን ተገዙ እያለ ነው። ከአምላክ ከአላህ ውጭ ያሉትን ምን ብሎ እንደሚገልጻቸው ደግሞ ቀጣይ ላይ እንመልከት። ከአላህ ሌላ ማንን ሰበከ ከተባለ አንድ አላህን ተገዙ ብሎ፣ ከአላህ ውጭ ያሉትን ምን ብሎ ገለጻቸው? ጣዖቶች ናቸው ብሎ ገለጸ። አያቸው አይደለ? ይሄ ነው የአብርሃም አስተምሮ ማለት ነው። አሁን አብርሃም እምነቱ ምን እንደነበር እንመልከት። ደግሞ ሱረቱል ሐጅ የመጨረሻውን አያወጣም። ሱረቱል ሐጅ የመጨረሻውን አንቀጽ መጨረሻው ላይ وجاهدوا في الله حق جهاده ያን የመጨረሻ እንመልከት። አንደኛ ሃይማኖቱ አላህ ራሱ የደነገገው እንደሆነ ተመልከቱ። በአላህም ሃይማኖት ተገቢውን ትግል ታገሉ አለ። በማን ሃይማኖት? በአላህ ሃይማኖት ይላል። የሰው ሃይማኖት አይደለም። አምላክ ራሱ የመሰረተው ሃይማኖት ነው እስልምና።
ሰዎች አይደሉም። በአላህም ሃይማኖት ተገቢውን ትግል ታገሉ ማለት ተገቢውን ማስተላለፍን ለትውልድ አስተላልፉ ነው። እርሱ መርጧችኋል አለ። በእናንተም ላይ በሃይማኖቱ ውስጥ ምንም ችግር አላደረገባችሁም። ከዚያስ የአባታችሁንም የኢብራሂምን ሃይማኖት ተከተሉ አለ። ይህ ሃይማኖት የአባታችሁ የአብርሃም ሃይማኖት ነው። እርሱ ከዚህ በፊት ሙስሊሞች ብሎ ሰይሟችኋል አለ። አብርሃም የዚህን ሃይማኖት ተከታይ ምን ብሎ ይሰይም ይጠራ ነበር? ሙስሊሞች እያለ ነበር የሚጠራቸው። ያው የዚህን ሃይማኖት ተከታዮች ሙስሊሞች እያለ ነበር የሚጠራቸው ማለት ነው። አሁን ደግሞ አብርሃም ከነ ልጆቹ ከነ ልጅ ልጆቹ እንዳለ ሙስሊም እንደነበር እንመልከት። ሱረቱል በቀራ ላይ አውጣ። ሱረቱል በቀራ 130። 130 ተመልከት። አሁን እዚህ ጋር ከኢብራሂምም ሕግጋት ነፍሱን ያቄለ ሰው ካልሆነ ሰው በስተቀር፣ ይቅርታ፣ ከኢብራሂምም ሕግጋት ነፍሱን ያቄለ ሰው ካልሆነ በስተቀር የሚያፈገፍግ ማን ነው አለ። እንግዲህ ከኢብራሂም ሕግጋት የሚያፈገፍግ ቂል የሆነ ሰው ነው፣ ሞኝ የሆነ ሰው ነው እያለ ነው። ምን እንደሆነ መንገዱ ቀጥሎ ሊገልጽልን ነው። በቅርቢቱም ዓለም በእርግጥ መረጥነው አለ። ኢብራሂም የተመረጠ ሰው ነው በዚች ዓለም፣ በመጨረሻይቱም ዓለም እርሱ ከደጋጎቹ ከመልካሞቹ ነው አለ። የአብርሃምን ደረጃ ገለጸ። ምን ነበር መንገዱ፣ ህጉ ምን ነበር ከተባለ ያውና إذ قال له ربه أسلم ይላል። ያው ጌታውም ለእርሱ ታዘዝ ባለው ጊዜ ይላል። ያው አረበኛውን ስታዩ ሙስሊም የሚለው ቃል ነው ያለው። أسلم ይላል ሙስሊም በመሆኑ ይሄ ነው በቃ። ከዚህ ከአብርሃም መንገድ ከእስልምና ያፈነገጠ ሰው እንደዚህ ሰው ሞኝ የለም እዚህ ዓለም ላይ ይላል። ብልህ ሰው ብሎ ማለት የአምላክ ለአብርሃም ደንግጎ የሰጠውን እምነት ኢስላምን የሚከተል ነው። إذ قال له ربه أسلم፣ እኔም አምላክ አላህ ጌታውም ለእርሱ ታዘዝ ባለው ጊዜ መረጠው ይላል። ለዓለማት ጌታ ታዘዝኩኝ አለ። ያው ሙስሊም ነኝ አለ ቃል በቃል። أسلمت ማለት ያው ሙስሊም ሆንኩኝ ማለት ሙስሊም ነው አብርሃም። ከዚያ በኋላ ለልጆቹ እንደተናዘዛትችን እስልምና ቀጣዩ ላይ ይነግረናል። ልጆቹ ምን እንደነበሩ፣ ልጅ ልጆቹ እነ ያዕቆብ ምን እንደነበሩ ሊነግረን ነው። ወረድ አድርገው አማርኛ። በእርሷም በህግጋቲቱ ኢብራሂም ልጆቹን አዘዘ አለ። ያዕቆብም እንደዚሁ ልጆቹን አዘዘ። ምንድን ነው ይህ አብርሃምና ያዕቆብ ልጆቻቸውን ያዘዙበት ከተባለ ልጆቼ ሆይ አላህ ለእናንተ ሃይማኖትን መረጠ። ይህ ሃይማኖት ምንድን ነው? ስለዚህ እናንተ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው አለ። ይህ ነው የአብርሃምም የያዕቆብም የልጆቹ የልጅ ልጆቻቸው ሁሉ እምነት ሙስሊሞች ነበሩ። ቃል በቃል ተቀምጧል። ከዚያ በኋላ የያዕቆብ ልጆች ሙስሊሞች እንደሆኑ ራሳቸው ሲናገሩ ወረድ አድርገው የያዕቆብ ልጆች ራሳቸው እኛ ሙስሊሞች ነን ይላሉ። ያው ምን ይላል? ያዕቆብንም ሞት በመጣበት ጊዜ ለልጆቹ ከእኔ በኋላ ማንን ትገዛላችሁ ባለ ጊዜ ቀራቢዎች ነበራችሁና እነርሱም አምላክህንና የአባቶችህን የኢብራሂምን፣ የኢስማኤልን፣ የኢስሐቅን አምላክ እንደ አንድ የሆነውን አምላክ እኛ ለእርሱ ፍጹም ታዛዦች ሆነን እናመልካለን ይላል። ያው እና እዚህ ጋር ሙስሊም የሚል ቃል ነው አረበኛን አስመርላት። ያ እኛ ሙስሊሞች ሆነን እያሉ ሙስሊም የሚለው በአማርኛ ሲተረጎም ለአንዱ አምላክ ታዛዥ የሆነ ማለት ነው። ታዛዦች ሆነን ለአንዱ አምላክ እያሉ ይናገራሉ። በአጠቃላይ ይህ ነው። قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم ሌላም ቦታ لا نفرق بين أحد منهم ونحن له مسلمون ይላል። ይሄ ነው እሺ የነቢያቶች መንገድ። ከዚህ በተናጠል ደግሞ አብርሃም ሙስሊም እንደነበረ ቃል በቃል የተነገረበትን የመጨረሻ አሳያት ሱራ አሊ ዕምራን 67 ላይ ያወጣው። ሱራ አሊ ዕምራን 67 ይኸውና እዚህ ጋር ኢብራሂም ይሁዳዊም ክርስቲያንም አልነበረም፣ ግን ወደ ቀጥተኛው ሃይማኖት የተዘነበለ ምን ነበር? ሙስሊም ነበረ። ከአጋሪዎችም አልነበረም። ያ ሰላም ሙስሊም ነበረ ቃል በቃል። አንድ ነቢይ ተነስቶ ክርስቲያን ነበር ተብሎ የተገለጸበት አለ መጽሐፍ ቅዱስ ላይ? የለም። ያውና አብርሃም ሙስሊም ነበረ ቃል በቃል ቃል በቃል ነቢያቶች ምን እንደነበሩ ሰላም ይሰጥሃል። ያው ሙስሊሞች ነበሩ፣ አለቀ። ሰክ ታላቁ አብርሃም ሙስሊም ነው። ታላቁ አብርሃም ያውና ሙስሊም ናቸው። ይህን ይመስላል። ከኛ ጋር ነሽ? ሰምተሻል? ወገናችን Hello፣ هل أنت معنا؟ هل أنت معنا ولا ضدنا؟ እሺ ባላች ነው የሚለው። ባላስ ባላስ mute ን አንሳ።
አዎ እሺ፣ በቃ አነባለሁ። እናንተም ደዋ አድርጉልኝ።
አላህ እስላም ለቅ።
ሁሱ።
እሺ፣ እየሰማ ነው፣ እየሰማ ነው።
እሺ፣ አነባለሁ። በቃ እናንተም ደዋ አድርጉልኝ። እሺ፣ እመጣለሁ። እሺ።
ባገኘት ደስ ይለኛል። አለሽ እንዴ? ይሰማል ድምጼ ሁሴን? ይሰማሻል? ይቷ ናት በአለ።
ይሰማል። እሺ አገኛት። እሺ አውራት።
ሁሴን ይሰማል?
يا عمران يا أسد الإسلام السلام عليكم።
ድምጼ?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የቷ ናት?
እሺ፣ በውስጥ እናወራለን። አናግረኝ።
ብላክ የምትለዋ ነች።
ብላም የምትለዋ ነች። አናግረኝ።
ብላክ ወንድ ነው።
Okay ብላክ እንዴት ነህ?
ኡስታዝ።
የቷ ነሽ? የቷ ነሽ?
ደህና ነኝ።
እኔ አይታየኝም ሰራሃ።
ከአንቺ በላይ አለ።
አለ አስተዋ የሚለው ማለት ነው። እሱ እንዴት ይታያል? እሱ ላይ ብዙ ጊዜ ጥያቄ ይሆንብኛል። እኔ
ምንም ጥያቄ የለውም። ቀደምቶችን ሰለፎች ተርጉመውታል። አሁን በመጀመሪያው ላይ የነበሩ ከአብዱላህ ብን አባስ ተማሪዎች መካከል አንደኛው ሙጃሂድ ምን አለ? علا وارتفع ብሎ ተረጉመ። علا ማለት ከሁሉ በላይ ሆነ ማለት ነው። ارتفع ማለት ከሁሉ በላይ ከፍ አለ ማለት ነው። ይህ ነው ትርጉሙ።
እሺ።
ይሄ ነው። እሺ፣ ምንም የሚያሻማ ነገር አይደለም። አውቀው ሆን ብለው እምነታቸውን ለማራመድ ዝም ብለው የሚፈጥሩት ውዥንብር እንጂ በአንቀጹ ላይ አንቀጹ በጣም ግልጽ ነው፣ ሙሕከም ነው፣ ሙተሻቢህ አይደለም። እሺ፣ ሌላ ጥያቄ አለ? የለህም? እሺ ወርቁ።
ሌላ ጥያቄ ደግሞ ብዙ ጊዜ አሁን እኔ ሙስሊም ነኝ። ጦም የምንጦመው በጨረቃ ነው። ጨረቃን አይተህ ጨረቃን አይተህ ፍታ እና 29 ለምን ይሆናል ብሎ የሆነ ሰው ተከራከረኝ። ይሄ እንዴት ይታያል? ማለት ማስረጃ አለው ወይስ?
በጣም ጥሩ። ጾም የሚያዘው በምንድን ነው ከተባለ እንደ ካላንደር እንደ ጊዜ መቁጠሪያ የምንጠቀማት የሆነችው ጨረቃ ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? صوموا لرؤيته وأفطروا لرؤيته አሉ። Mute አድርገው ወንድማችን እስከሚጨርስ ድረስ። ነቢያችን صلى الله عليه وسلم صوموا لرؤيته وأفطروا لرؤيته አሉ። ጨረቃን ስታዩ ጾሙ፣ መጾም ጀምሩ፣ ጨረቃን ስታዩ ደግሞ አፍጥሩ አሉ። ያ ማለት የረመዳንን ወር መግባት የሚያረጋግጥልን ጨረቃ ሲመጣ ጊዜ ጨረቃ ወር ትቆያለች፣ 29 ቀን ወይም ደግሞ 30 ቀን ትቆያለች። ገብታችኋል? እና የዛኔ ጨረቃ የረመዳን ወር መግባቱን የምታረጋግጠው ጨረቃ ስትመጣ ጊዜ የዛኔ መጾም ጀምሩ። ልክ እሷ አልቃ ደግሞ አዲሱ ጾም፣ ይቅርታ፣ አዲሱ ወር የዛኔ ጨረቃ በምትወጣ ጊዜ የዛኔ እንጂ ሌላ አይደለም። ይሄ አላህ ስብሐነ ወተዓላ የጊዜ መቁጠሪያ ነው ብሏችኋል ወይ? አዎ ብሎናል። በሱረቱል በቀራ ላይ አላህ ስለ ጨረቃ ምን አለ? يسألونك عن الأهلة قل هي مواقيت። ሙሐመድ ሆይ ስለ ጨረቃ አገልግሎት ሰዎች ይጠይቁሃል፣ እርሷ የጊዜ መለያና መቁጠሪያ ነች በላቸው አለ። አለቀ። ይሄ ነው። ስለዚህ በዚያ ነው ይህ ጨረቃ የሚወጣበት ጊዜ አንዳንዴ 29 ቀን ይሆናል፣ አንዳንዴ 30 ቀን ይቆያል። ይህ ነው። ስለዚህ 30 ቀን በሚቆይ ጊዜ 30 ቀን እንጾማለን። አሁን ከቀኑ ሳይሆን እንትናችን ስለ ጨረቃ ነው። ጨረቃ የሚወጣበት ጊዜ ጀምሮ ጨረቃ በሚወጣ ጊዜ ያኛው አፍጥሩ፣ በዓልን የዛኔ እናከብራለን ማለት ነው። በዚህ ላይ ጥያቄ እናነሳለን ካሉ ቅዱሳኖች ከኛ በኩል ያለውን ጨረስን አይደለም።
ነቢያቶች መጽሐፍ ቅዱስ ላይ ሲቆጥሩ የነበረው በምን ጊዜ ነው? በጨረቃ ነው። በዓልን የሚያከብሩት በምንድን ነው? ልክ እንደኛ በጨረቃ ነው። አዲሱ ጨረቃ አልቆ ከዚያ በኋላ ያ ጨረቃ ተሟልቶ፣ ይሄ ጨረቃ የረመዳን ጨረቃ ተሟልቶ እንደገና አዲሱ ጨረቃ በሚወለድ ጊዜ ክብረ በዓላችንን እናከብራለን። ዒደል ፍጥር የሚባለውን በዚህ መሰረት ነበር ወይ? አዎ። እንመልከት። አሁን ቅዱሳን መዝሙር በምን ነበር ጨረቃ ለምን ነበር የሚጠቀሙባት ከተባለ ነው ያውና እዚህ ጋር ጨረቃ የጊዜ መለያ ነች። እኛ ጋር አላህ ስብሐነሁ ወተዓላ የስአሉነከ ዐኒል አሂላ ቁል ሂየ መዋቂት ብሏል። ሙሐመድ ሆይ ስለ ጨረቃ አገልግሎት ሰዎች ይጠይቀዋል፣ እርሷም የጊዜ መቁጠሪያ ነች በላቸው ይላል። መዝሙረ ዳዊት ምዕራፍ 104 ቁጥር 19 ምን ይላል? ይታያቸዋል። ቁጥር 19 ምን ይላል? ጨረቃን የወቅቶች መለያ አደረካት ይላል። ጨረቃን የወቅቶች መለያ አደረካት። ቃል በቃል ቁርአን ላይ የወቅቶች መለያ የጊዜ መለያ ነች። ወራት የሚለየው በምን ነበር? ከነቢያቶች ዘንድ በጨረቃ ነበር። የወቅቶች መለያ ነች። መዝሙረ ዳዊት ምዕራፍ 104 ቁጥር 19 ላይ ይሄ ነው። ታዲያ በዓልን ሲያከብሩ የነበረው በምንድን ነው ከተባለ ልክ እንደኛ በጨረቃ ነበር። የእኛ ጨረቃው ተሟልቶ አዲሱ ጨረቃ ሲወለድ በዓልን አክብሩ ብለውናል አይደል ነቢ ሰለላሁ ዐለይሂ ወሰለም። አዎ እዚያም ጋር እንደዚሁ ነበር። አሁንም መዝሙረ ዳዊት እዚሁ ጋር መለስ ስንበልና መዝሙረ ዳዊት ምዕራፍ እንመልከት 81 ቁጥር 3፣ 81 ቁጥር 3። ያው መዝሙረ ዳዊት ምዕራፍ 81 ቁጥር 3 ምን ይላል? በሙሉ ጨረቃ አለ። ጨረቃ በምትሟላ ጊዜ ማለት ነው። በክብረ በዓላችን ዕለት፣ ያ ክብረ በዓል መቼ ነው? ጨረቃው ተሟልቶ ከዚያ በወሩ መግቢያ ጨረቃ ስትወለድ መለከትን ንፉ። ጨረቃዋ ስትወለድ ቅድም ብያችሁ ነበር። የረመዳን ወር ጨረቃ ተሟልቶ አዲሱ ጨረቃ ሲወለድ፣ አዲሱ ጨረቃ ሲመጣ ክብረ በዓላችንን እናከብራለን አይደል? እኛ ሙስሊሞች። ያው ነቢያቶች በዚህ መንገድ ላይ ነበሩ። በሙሉ ጨረቃ፣ ጨረቃ ስትሟላ በክብረ በዓላችን ዕለት፣ የዛኔ ነው ክብረ በዓልን የሚያከብሩት። በወሩ መግቢያ አዲሱ ወር ጨረቃ ስትወለድ መለከትን ንፉ። ከዚያስ ይህ ለእስራኤል የተሰጠ ስርዓት የያዕቆብም አምላክ ድንጋጌ ነው። አምላክ ለእስራኤላውያኖች በዚህ መልኩ ነበር ያዘዛቸው እያለን ነው። ገብታችኋል አይደል? ለእስራኤል የተሰጠ ስል ጊዜ ኢየሱስ ክርስቶስ ለማን ነው የተላኩት አለ? እኔ ከእስራኤል ቤት ሆነው ለጠፉት በጎች በቀር አልተላኩም ብሏል አይደል? ኢየሱስ ራሱ በዚህ መልኩ ነበር የሚሄደው ማለት ነው። ኢየሱስ ራሱ ልክ እንደኛ በጨረቃ ክብረ በዓላትን እየጠበቀ የሚያከብረው በዚህ ነበር። ይህን ይመስላል።
ሁሱ አንድ አንቀጽ ልጨምር እዚህ ጋር።
ጨምር ጨምር።
እስቲ የቁርአኑን አንቀጽ እዚህ እናገኘዋለን። ልክ ቁርአኑ ላይ የተቀመጠው አንቀጽ ነው ማነብላችሁ፣ መጽሐፍ ቅዱስ ላይ ነው። ሲራክ 43 ላይ ጨረቃ ለሁሉ የዘመን መለኪያ ናት፣ ለዓለም ሁሉ ምልክት ናት። በእርሷ ቀን ይለያል፣ በጨረቃም የበዓላት ምልክት ይታወቃል ይላል። በጨረቃ የበዓላት ምልክት ይታወቃል። ልክ እኛ እንደምናምነው በዓል የሚታወቀው በጨረቃ ነው ይላል እና ይህንን ለማሳየት ነው። ቀጥል።
አዎ አሁን ቀናቶችና ወራቶች የሚለዩት በምንድን ነው? በጨረቃ እንደሚለይ
ኢምራን follow አድርጉ።
በጨረቃ እንደሚለይ ተናገር አይደለ? አንዲት ዲያቆን ሻዳ ትፈልጋለች። አስገቡን አድምናቶች እስኪ አስገቧቸው፣ አስገቧቸው። አቡበከር አስገቡት። አንዴ እሺ፣ እንቀጥል። አሁን በምንድን ነው የሚለዩት ወራቶችን? በጨረቃ አይደለ? በጨረቃ። አንድ የመጽሐፍ ቅዱስ ጥቅስ አውጣልኝ አንዴ። ዘጠነኛ ወርን ሲጾሙ እንደነበር ያሳያል። የጨረቃ ወራት አቆጣጠር ዘጠነኛ ወር ረመዳን ይባላል። ረመዳን ይባላል በጨረቃ ወራት አቆጣጠር ያቻል አይደል? ትንቢተ ኤርሚያስ ምዕራፍ 26 ሰላም ያወጣላቸው አንድ ጊዜ። ኤርሚያስ ስንት ነበረ? አንድ ቀን
አውጥቻለሁ። ሁሱ።
አውጣው ያው እና
አሰላሙ አለይኩም።
الله وبركاته።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ኡስታዝ busy ናቸው እንዴ?
እሺ፣ ምን ነበር?
መርሐባ። አንዲት ዲያቆን ብዙ ጊዜ ጋር ስንከራከር ነበር በዋትሳፕ በኢሞና አሁን ሻሃዳ መያዝ ትፈልጋለች።
ቁጥር ስንት ነው?
ሻሃዳ እንታስይዘኝ ብላኝ ነበር፣ ግን እኔ በእሱ ቤት ሻሃዳ እንድትይዥ እፈልጋለሁ፣ ለሌሎችም ትምህርት ይሆን ዘንድ ማለት ነው። እና በጣም ብዙ ጊዜ የተለያዩ ቄሳውንትና እንዲሁም ደግሞ ዲያቆኖች ጋር ማገናኝታኛለች። በ block ነው ሲያባሩኝ የከረሙትና ሲያሯሩጡኝ የነበሩት፣ በ block ብቻ ማለት ነው። እና ከመስለሟ በፊት መጠየቅ የምትፈልገው ነገር እኔ ብዙ ፈራለሁኝ በሚዲያና የእናንተ አምላክ አይዳሰስም፣ የማይታይ የማይናገር ድምፁ የማይሰማ፣ ይሄንን እንድታብራራልኝ ፈልጋለሁ ብላለይ። ወጀዛኩም ላሁ ኸይረን ኡስታዝ።
መርሐባ። እንግዲህ አንድ ጊዜ ከይቅርታ ጋር እሱን ሰላህ እሱን እንጨርስ መሰለኝ አይደለ? አዎ፣ አምላክ አላህ ድምፁ ይሰማል። እሺ፣ ለነቢያቶች አሰምቷቸዋል። ለሙሴ እንዳሰማው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳሰማ ነገሯቸው። አምላክ አላህ ሱብሓነሁ ወተዓላ አሰምቷቸዋል ድምፁ። እሺ፣ አሰምቷቸዋል ድምፁ። እሺ።
እሺ፣ አንድ ቁጥር ጻፊና ግቢ። አንድ ቁጥር ጻፊ።
እሺ።
አንድ ቁጥር ጻፊና ያስገባሻል።
በቃ comment ኡን ክፈት።
አንዳንድ ቁጥር ጻፊ።
ኤርሚያስ 36
comment ኡን ክፈቱላት።
ኤርሚያስ 36፣ እሺ፣ ያን ኤርሚያስ 36:8 ላይ ነቢያቶች በምን ሲጾሙ እንደነበር እንግዲህ አይተናል። በጨረቃ ወራት ነው የሚቆጥሩት። የጨረቃ ወራት ዘጠነኛው ወር ረመዳን ይባላል። ስንተኛው ወር ነበር? ያውና የኔርያም ልጅ ባሮክ ነቢዩ ኤርሚያስ ያዘዘውን ሁሉ አደረገ። በእግዚአብሔርም ቤት የእግዚአብሔርን ቃል በመጽሐፉ አነበበ። እንዲህም ሆነ በይሁዳም ንጉሥ በኢዮስያስ ልጅ በኢዮአቄም በአምስተኛው ዓመት በዘጠነኛው ወር በኢየሩሳሌም የተቀመጡ ሕዝብ ሁሉ ከይሁዳም ከተሞች ወደ ኢየሩሳሌም የመጡ ሕዝብ ሁሉ በእግዚአብሔር ፊት ለመጾም አዋጅ ነገሩ ይላል። እንግዲህ ይህ ከአምላክ በነቢዩ ኤርሚያስ በኩል የመጣ ሕግ ነው። ለእስራኤላውያን እንዳለ ለይሁዳ ሕዝቦች ለኢየሩሳሌም እንዳለ የመጡ ሕዝብ ሁሉ ዘጠነኛው ወር ጾሙ ተብለው ነው የታዘዙት። በምን ወር ነው የሚቆጥሩት ይህን ከተባለ በጨረቃ እንደነበር ቅድም አይታችኋል። የጨረቃ ወራት አቆጣጠር ዘጠነኛው ወር ረመዳን ይባላል። ይሄን ወር ለዚህ ነው አምላክ አላህ በቁርአን ላይ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል። እናንተ ያመናችሁ ሰዎች ሆይ እነሆ ጾም በእናንተ ላይ ተደነገገ፣ ከእናንተ በፊት በነበሩ አማኞችም ላይ ተደንግጎ እንደነበሩ ሁሉ ካለም በኋላ የትኛው ወር ነው በእኛም ላይ ባለፉት ላይ የደነገገው ብለን ስናይ شهر رمضان ይለናል። የረመዳን ወር አለን። የረመዳን ወር ዘጠነኛ ወር በምን ወራት አቆጣጠር? በጨረቃ ወራት አቆጣጠር። ያው እና ነቢያቶች መጽሐፍ ቅዱስም ላይ ልክ እንደ ትንቢተ ኤርምያስ ምዕራፍ 38 ቁጥር 6 ላይ ዘጠነኛው ወር ጹሙ ተብለው ነው የታዘዙት። አያችሁ፣ ዘጠነኛው ወር ጹሙ። በምን ወራት ነው የሚቆጥሩት? በጨረቃ። እነዚህም ያውና እነዚህም መልእክተኞች ከፊላቸው እሱ ሳይሆን ሱረት አልበቀራ يا أيها الذين كتب عليكم الصيام ይላጣላቸው። እሺ ካለሽ ቁጥር አንድ ቁጥር ጻፊ፣ አንድ ቁጥር ጻፊ ወገናችን፣ አንድ ቁጥር ጻፊ። يا أيها الذين آمنوا كتب عليكم الصيام።
ማነው?
እሺ።
አንድ ቁጥር ጻፊ፣ አንድ ቁጥር ጻፊ።
እሺ።
አላስገባኝ አለ ነው የምትለው።
እሺ፣ አንድ ቁጥር ከጻፈች ልጆች ወርደው ያስገቧታል። አንድ ሰው ይወርዳል ኢንሻአላህ። እሺ።
አንድ ቁጥር ጻፊ።
ጥያቄሽ ምንድን ነው? ያውና አምላክ አላህ በቀጥታ ያናገራቸው ድምፁን አላሰማም ላለችው መልስ እያሳያት ነው። አምላክ አላህ ስብሐነ ወተዓላ በቀጥታ ነቢያቶችን ያናግር ነበር። እሺ ጥያቄ ያላችሁ ቀጥሎ እስከዚያ ድረስ እስክትመጣ።
አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ አንድ ጥያቄ ነበረኝ እና ቆይቷል። ከሆነች ጓደኛ የሆነ ብር ተበድሬ አድራሻዋ ጠፋብኝና ጓደኞቿ ምናምን ስጠይቅም ሳውዲ ሄዳ ነበረ። ከዛ በኋላ ላገኘናት ምናምን አሉኝና ምን ላደርግ? ብሩ ለሚስኪኖች ልስጠው ወይስ?
ምን ያክል ጊዜ ሆናት?
ወላ ቆይቷል፣ አንድ 7 ዓመት ምናምን።
እንደስ ከሆነ ስሟንም አድራሻዋንም፣ ስሟን እስኪ ተናገሪ፣ ምናልባት ከታወቀች። የት ሀገር ልጅ ነች? እዚህ የሚያውቃት ካሉ።
ከላላ ከንዜ።
የከላላ ልጅ ከንዜ ሰዒድ የምትባል የከላላ ልጆች አላችሁ? ከላላ የት ሰፈር ነች?
ጊዜ በ group ላይ ምናምን ላይ ሰፈሯን አላውቅም። በ group ላይ ምናምን ሞክሬ ነበረ፣ ግን ላገኘት አልቻልኩም።
ከላላ የት ሰፈር ነች? ሰፈሯን ለምን አላወቅሽም? ከባድ ጥያቄ ሊመጣብሽ። እሺ፣ የከላላ ልጆች ያላችሁ እዚህ ከንዜ ሰዒድ የምትባል ታውቃላችሁ? ፎቶ አለሽ ወይ ያሉ ነው። ካለች አንድ አሳያቸው። ለራሷ መስላሐ ስለሆነ እንድትጠቀምበት ይህን ገንዘብ። አለሽ ፎቶዋ?
ፎቶ የለኝም።
እሺ ከላላ።